የቢዝነስ ሀሳቦች ሀገራችን ኢትዮጵያ ውስጥ ላይ ብንሰራቸው ትርፍ በትርፍ የሚያደርጉን፣ ቀለል ብለውን የምንሰራቸውና ብዙ ካፒታል የማይጠይቁን በርካታ የቢዝነስ ሀሳቦች አሉ። ለዛሬ ታዲያ እናንተ የምትጠቀሙበትንና ትርፋማ የሚያደርጋችሁ ብዙ ካፒታል የማይጠይቋችሁን ጥቂት ስራዎች ሹክ የምላችሁ ይሆናል። እናንተ በልካችሁ የሚሆነውን ያላችሁ ካፒታል የሚያሰራችሁትን ቢዝነስ ማለት ነው መርጣችሁ እንድትሰሩ በአክብሮት ጋብዛችኋለሁ። በቀጥታ ወደ ዛሬው ምርጦቹ የቢዝነስ ሀሳቦች እናመራለን። ከኔ ጋር አብራችሁን ቆዩ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ ከዛ በፊት እኔ ሀብትሽ የስራ ሰው ወይም ደግሞ businessman በመባል እታወቃለሁ። ባሉኝ በሁሉም የ social media platform ኦች ላይ ማለት ነው ለበርካታ ጊዜያት ከምንም ምንም ሳይኖራችሁ ጀምሮ ማለት ነው እስከ ከፍተኛ ካፒታል ያላችሁ ሰዎች ምን አይነት ቢዝነስ አዋጭና ትርፋማ የሚያደርጋችሁን በርካታ የቢዝነስ ሀሳቦችን ሳቀርብላችሁ ቆይቻለሁ። ለማታቆኝ ማለት ነው የምትመለከቱበትን የ social media platform subscribe፣ like፣ share እና follow እያደረጋችሁ እንድትከታተሉኝ በአክብሮት ጋብዛችኋለሁ። በቀጥታ ወደ ቢዝነስ ሀሳቦቹ እናመራለን። እንግዲህ በመጀመሪያ ማለት ነው ትርፋማ የሚያደርግና ቢሰራ አሪፍ ነው ብዬ ያሰብኩት የተጠና የተረጋገጠ የቢዝነስ ሀሳብ ማለት ነው የ decor ስራ ነው። የ decor ቢዝነስ ይባላል። እንግዲህ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ሀገራችን ኢትዮጵያ ውስጥ ላይ ለልደት ሊሆን ይችላል፣ ለሰርግ፣ ለተለያዩ ፕሮግራሞች ላይ የ decor ስራዎች ይሰራሉ። ታዲያ እጅግ ጥቂት ሰዎች ናቸው የሚያውቁት ይህንን ቢዝነስ። በርካታ ጠገራ ብር የሚገኝበት ነው ይህ ቢዝነስ ማለት ነው። በሁለት አይነት መንገድ መስራት ትችላላችሁ። በሁለት አይነት መንገድ ገቢ ማግኘት ይቻላል በዚህ ስራ ላይ ማለት ነው፣ በ decor ስራ ላይ ማለት ነው። የመጀመሪያው የ decor እቃ ቤት ከፍታችሁ ማለት ነው በርካታ ስራዎችን መስራት ይቻላል። እዚህ ቦታ ላይ የ decor የተለያዩ ጌጣጌጦችን ማለት ነው ሰዎቹ ወደ ቤታቸው ወስደው መጠቀም የሚፈልጉ ከሆነ የ decor እቃ ቤቱን ከፍታችሁ እዛው እንትን ማለት ይቻላል። የ decor እቃውንም ለኪራይ ማለት ነው አነስተኛ ለልደት ሊሆን ይችላል፣ ለክርስትና፣ ለተለያዩ ፕሮግራሞች ማለት ነው አነስተኛ የሆኑ እቃዎችን የተለያዩ ጌጣጌጦችን አዘጋጅታችሁ በኪራይ መልክ ከዛው ከሱቃችሁ በሽያጭ መልክ ማቅረብ ትችላላችሁ ማለት ነው። ከዛ በተረፈ ከ decor ጋር በተገናኘ ማለት ነው ትልልቅ event ኦችን፣ ፕሮግራሞችንና የሰርግ ፕሮግራሞችን፣ ትልልቅ ፕሮግራሞችን እንደ ኮንትራት ይዛችሁ ማለት ነው በ100,000 ቤት፣ በ200,000 ቤት፣ 50,000 ቤት የሚሆን እንደዚህ አይነት ነገሮችን ተጠቅማችሁ ማለት ነው ኮንትራት ይዛችሁ የምትሰሩበት ምርጥ እጅግ አዋጭ የሆነ የቢዝነስ ሀሳብ ነው። እንግዲህ እነዚህን material ኦች እንግዲህ መርካቶ በብዛት ታገኛላችሁ ራሳችሁ የመጀመሪያ ገዝታችሁት ማለት ነው። አብዛኛዎቹ የ decor እቃዎቹ ማለት ነው መልሳችሁ የምትጠቀሙት ስለሆነ ትርፋማ ትሆኑበታላችሁ። አንዱ ቤት decor ያደረጋችሁበት ለውጥ ታደርጉበታላችሁ። ያው የዲዛይን እና የተለያየ ነገር እንጂ የ decor እቃውን ለብዙ ጊዜ ስለምትጠቀሙበት እጅግ ትርፋማና ውጤታማ የሚያደርግ የቢዝነስ ሀሳብ ነው። ምን የ decor ስራ ማለት ነው። በጣም አሪፍ ስራ ነው። በሁለተኝነት ደግሞ የተቀመጠውን ምርጥ አዋጭ የቢዝነስ ሀሳብ ልንገራችሁ። የጽዳት አገልግሎት። የጽዳት አገልግሎት ሲባል እንግዲህ ይሄ normal የቤት normal ጽዳት እንዳይመስላችሁ። የጽዳት የተለያዩ ኬሚካሎችን ተጠቅማችሁ ማለት ነው። የጽዳት አገልግሎት ህንፃዎች የ construction ሲያልቁ ህንፃዎች የነሱን ጽዳት አገልግሎት ማጽዳት ማለት ነው። እሱም ላይ በከፍተኛ ብር ማለት ነው። እዚህ ጋር የጽዳት አገልግሎት ሲባል ቅድም እንደነገርኳችሁ ልክ እንደ decor ኡ ማለት ነው የጽዳት የሆኑ እቃዎችን አላቂ እቃዎች ተብለው ይታሰቡ ይችላሉ። ላርጎ፣ ኬሚካል፣ ሳሙና፣ የተለያዩ ነገሮችን ተጠቅማችሁ ህንፃ floor ኦችን ሊሆን ይችላል፣ ሆቴሎችን ሊሆን ይችላል፣ ካፌዎችን፣ ትምህርት ቤቶችን፣ ብቻ የተለያዩ አይነት ተቋሞችን የጽዳት አገልግሎት ወይም ደግሞ አዲስ ያለቀውን ህንፃ ማለት ነው ቀለም ሊሆን ይችላል፣ የተለያየ ነገር የተዝረከረከውን ነገር ሴራሚኩን በኬሚካል ተጠቅማችሁ ማለት ነው በኮንትራት እስከ 500 600 ሺህ ብር ድረስ ኮንትራት ይዘው የሚሰሩ ሰዎች እንዳሉ ተመልክቻለሁ። በጣም ትልልቅ ህንፃዎችን። ያ ማለት እንግዲህ ሙያችሁን ተጠቅማችሁ ኬሚካሉን ተጠቅማችሁ የምታጸዱት ነው ማለት ነው። የጽዳት አገልግሎት ተጨማሪ ስራዎች ሊኖሩ ይችላሉ። እዚህ ቦታ ላይ ጽዳት አገልግሎት ሲባል በርካታ ስራዎች አሉት በዚህ ውስጥ የሚገባ ማለት ነው። ለምሳሌ ያክል ማለት ነው የሶፋ፣ የምንጣፍ፣ የተለያዩ ነገሮችን ለቤት ፍጆታ የሚውሉ በእጃቸው ወይ ሰዎች ደግሞ በቀላሉ ሊያጥቧቸው የማይችሉ ስራ እቃዎችን ማለት ነው እንዳልኳችሁ ምንጣፍና የተለያዩ መጋረጃዎችን ጨምሮ ማለት ነው። እነዚህንም የጽዳት አገልግሎት ወይም ደግሞ የማጠብ የእጥበት አገልግሎትን መስጠት ትችላላችሁ። ግቢያችሁና የስራ ቦታችሁ አመቺ ከሆነ ወይም ደግሞ ይህን ቢዝነስ እንጀምራለን ብላችሁ ካሰባችሁ ሰፈርም ውስጥ የሚሆን የምትከፍቱት ማለት ነው እጅግ አዋጭና አትራፊ የሆነ ነው። በጣም ግቢ ልታጥቡ ትችላላችሁ። ስራን ካልነቃችሁ በርካታ ስራዎችን ሊሰራ ይችላል። ከዛ በተረፈ ማለት ነው ከዚሁ ጋር በተገናኘ የጽዳት አገልግሎት ማለት ነው እንደ agent ሆናችሁ በስራችሁ ጽዳት ስራ ላይ የሚሰሩ ሰራተኞችን ቀጥራችሁ ማለት ነው ወይም ደግሞ መዝግባችሁ ማለት ነው ለሆቴሎች፣ ለካፌዎች፣ ለተለያዩ ድርጅቶችና ተቋሞች ማለት ነው የጽዳት አገልግሎት የሚሰጡ ሴት እህቶችን ሊሆን ይችላል ወንዶችን በስራችሁ ቀጥራችሁ ወደዛ እንደ agent ሆናችሁ ለዛ ድርጅት ማቅረብም ትችላላችሁ። እጅግ ትርፋማና አዋጭ የሆነ ስራ ነው። ምን የጽዳት አገልግሎት ማለት ነው። ሁለተኛውን ጨርሻለሁ። ሶስተኛውን ልንገራችሁ። በሀገራችን ኢትዮጵያ ውስጥ የሚሆን በውጭ ሀገር ላይ የሚያዋጣን ይሄኛው የውበት ሳሎን። የውበት ሳሎን እንግዲህ የተለያዩ መዋቢያ መቆነጃጃ ብለን እናስበው። የውበት ሳሎን በጣም እጅግ አዋጭ ነው። የወንዶችም ሊሆን ይችላል የሴቶችም ማለት ነው። ይህም በጣም ሰውን በአገልግሎት ለመስጠት ምንም ፍጆታ የማታወጡበት፣ በመጀመሪያ እቃውን ብቻ ገዝታችሁ የምትገቡበት፣ ይህም ብዙ ካፒታል የሚፈጅ ስላልሆነ ማለት ነው። ይህንን አገልግሎት መክፈት ትችላላችሁ። አሁን በጣም ዘመናዊ ነው፣ ሰው ተጠቃሚ ነው ያለው። ስለዚህ የውበት ሳሎንም እጅግ አዋጭ ነው በጣም። እዛው ላይ እግረ መንገዱን የውበት ሳሎኖቹ ጋር የተለያዩ የኮስሞቲክስ እና የተለያዩ የመዋቢያ የመጊያጫ የ artificial ፀጉሮች ሊሆኑ ይችላል፣ human hair ምናምን የተለያዩ ነገሮችን እዛው ላይ መሸጥና አገልግሎቱ መስጠት ስለምትችሉ የውበት ሳሎን ተብሎ የሚታወቀውን የቢዝነስ ሀሳብ መስራት ትችላላችሁ። እጅግ አዋጪና አትራፊ ይሄም ማለት ነው። በአራተኝነት የተቀመጠ ማለት ነው ብትሰሩት አሁንም ትርፋማ የሚያደርጋችሁ የኤሌክትሮኒክስ ጥገና ነው። ጥገና ብለን እንያዘውና ጥገና የኤሌክትሮኒክስ ጥገና አለ፣ የሞባይል ጥገና አለ፣ የፍሪጅ ጥገና አለ፣ እንዲሁም የስቶቭ ጥገና ሁሉ አለ ማለት ነው። ስለዚህ ለሞባይል ጥገና ምን ያክል ገንዘብ ምን ያክል cost እንደሚያወጣ ታውቁታላችሁ ብዬ አስባለሁ። ትርፋማ ነው። በሙያችሁ በእጃችሁ ተጠቅማችሁ ምን ያክል ብር እንደሚቀበሏችሁ አንዳንድ ጥገና ቤት ታውቁታላችሁ። ፍሪጅ አለ። ፍሪጅ እንግዲህ በቀላሉ system ኡን በማወቅ ስልጠና የሚሰጡ ሰዎች አሉ። እነዚህ ሰዎች ጋር ስልጠና በመውሰድም ሊሆን ይችላል ወይ ልምዱ ያላችሁ ተሞክሮ ያላችሁ ሰዎች የፍሪጅ ጥገና እንዲሁም ደግሞ የቲቪ ጥገና፣ ቲቪ እና የተለያዩ መሰል ነገሮች ቴፕ ሊሆን ይችላል፣ ሬዲዮ፣ የተለያዩ ነገሮችን ይህም ጥገና እጅግ በጣም አዋጪ ነው መክፈት ማለት ነው። መክፈት ካልቻላችሁ ራሱ የጥገና ዞራችሁ በየአካባቢው ላይ ማለት ነው ይህ ሞባይል ተብሎ የሚታወቅ አለ። በየሰፈሩ በየመንደሩ business card ሰጥታችሁ ሊሆን ይችላል፣ ሙያችሁን አሳውቃችሁ ሊሆን ይችላል። በየአካባቢው ላይ የጥገና አገልግሎትን ፍሪጅ በየቤቱ ሄዳችሁ መጠገን ትችላላችሁ። እጅግ አዋጪ የሆነ ስራ ነው። ስቶቭ ነግሬያችኋል። አንድ ስቶቭ ሲበላሽብን ታውቃላችሁ ሽቦውን ለመቀየር ምን ያክል ብር ሄደን እንደምናወጣ። ስለዚህ የስቶቭ ጥገና፣ የምጣድ፣ የተለያዩ በዚህ መሰል የሆኑ ስራዎች ላይ የኤሌክትሪክ ምጣድ፣ ሌላም የተለያዩ ኤሌክትሪክ ጋር የተገናኙ ነገሮች ሊሆኑ ይችላሉ። ኤሌክትሮኒክስ ጋር የተገናኘ ነገር ሊሆን ይችላል። ጥገናን መጠገን ሊሆን ይችላል። የመብራት ጥገና ሊሆን ይችላል። የቧንቧ ጥገና ሊሆን ይችላል። ጥገና ብለን ስላጠቃለል ነው። እነዚህ ስራዎች እጅግ በጣም አዋጭ ናቸው። ከዚህ ስራ ጋር accessory ዎችን አብራችሁ ማቅረብ ስለምትችሉ ማለት ነው። ጥገናው ልትጠግኑ ስትሄዱ ለነዛ ጥገና አገልግሎቶች ግብአቶች የሚውሉ ነገሮችን አብራችሁ ማቅረብ ስለምትችሉ እጅግ በጣም አዋጭና አትራፊ የሆነ ስራ ነው። ምንም ኪሳራ የለበትም ይህ ስራ ማለት ነው። በእጃችሁ በሙያችሁ ተጠቅማችሁ ስለምትሰሩ ማለት ነው። አራተኛውን ጨርሰናል። አምስተኛውን የቢዝነስ ሀሳብ ላማክራችሁ ወይም ልንገራችሁ ማለት ነው። Fast food ይባላል። Fast food እንግዲህ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ይሄ በጣም ትልልቅ ሬስቶራንት ያልሆነ ሆኖ ፈጠን ያሉ ምግቦች በቀላሉ ሰው ሊጠቀማቸው ሊመገባቸው የሚችሉ በቀላሉ cost ኣቸው አነስ ያሉ የተለያዩ fast food ኦች ይኖራሉ። እነ በርገር ሊሆን ይችላል፣ እንቁላል ፍርፍር፣ ሳንዱች፣ እንደዚህ ቂጣ፣ ጨጨብሳ ምናምን የተለያዩ እነዚህ ነክ ነገሮች ያሉት እነ ቺፕስ፣ አሳምቡሳ ያሉት ነገሮች fast food ተብሎ ይችላል። አነስ ያለ ቦታ ላይ ሊሆን ይችላል። አነስ ያለ ቦታም ሆኖ የሰው እንቅስቃሴ ያለበት ቦታ ላይ fast food delivery ን ጨምሮ ማለት ነው። Delivery አካባቢው ላይ ቡናን ጨምሮ እዚህ ቦታ ላይ ቡናም አብሮ ሊሄድ ይችላል። አብሮ መስራት ይቻላል ይህንን ቢዝነስ ማለት ነው። ስለዚህ በጣም አሪፍ ነው። Fast food ተብሎ የሚታወቀውን ብትሰሩ ይሄም ብዙ ካፒታል አይጠይቅም። የተወሰነ የቤት ኪራይና እነዛ ልትሰሩባቸው የምትችሏቸውን ግብአቶች ብቻ በመግዛት ወደ ቢዝነሱ መቀላቀል ትችላላችሁ ማለት ነው። ስድስተኛ አቅሙ ላላችሁም ለሌላችሁም ይሄ ዳቦ ቤት እጅግ በጣም አዋጪ ነው። ዛሬ የምነግራችሁ እያንዳንዱ highlight highlight የሚሰሩትን ቢዝነሶች ነው። ስለዚህ ዳቦ ቤት እጅግ በጣም አዋጪና ትርፋማ የሚያደርግ ቢዝነስ ነው። ይሄም ሰፈር ውስጥ ላይ በ manual የሚጋገር ሊኖር ይችላል። እስከ ትልልቅ ማሽን ድረስ የሚሰራ አይነት አሰራር ስለሆነ ዳቦ ቤት በጣም እጅግ አዋጭ ነው። በርካታ በዳቦ ቤት ውስጥ ላይ የሚሰሩ በርካታ ነገሮችን በመስራት ቢሰራ በጣም እጅግ አትራፊ የሆነ ስራ ነው ማለት ነው ዳቦ ቤት። ሰባተኛ የተቀመጠ ብቻውን coffee house ተብሎ የሚታወቅ አለ። በአሁኑ ሰዓት ሀገራችን ኢትዮጵያ ውስጥ ላይ የሚሆን እንዳለ በመላ ሀገሪቱ በገጠሩም ክፍል ሳይቀር ማለት ነው የ coffee house ቢዝነስ እጅግ በጣም ብዙ ሰዎች እየሰሩት ይገኛሉ። ምን coffee house ማለት ነው። ዘመናዊ በሆነ መልክ አድርጋችሁ coffee house ን ብትሰሩ እጅግ ተመራጭና አትራፊ የሆነ ስራ ስለሆነ ስሩት። ይህም በጣም best ስራ ነው፣ ምርጥ ስራ ነው። ስምንተኛ ልንገራችሁ፣ በገጠር አካባቢ ሊሆን ይችላል፣ በከተማ አካባቢ ሊሰራ የሚችል ምርጥ ስራ የዶሮ እርባታና የእንቁላል ማከፋፈል ስራ ማለት ነው። ሁለቱ ተመጋጋቢ ስለሆኑ ዶሮ ካረባችሁ እንቁላል ማግኘታችሁ ስለማይቀር እዛው ጋር በተያያዘ ማለት ነው ዶሮዎችን በብዛት እያስፈለፈላችሁ ወይም ደግሞ የዶሮ እርባታን እያከናወናችሁ እንቁላሉን ከዛው ስታገኙ ማለት ነው በብዛት በጣም በርካታ ብሮችን፣ በመቶ ሺህ የሚቆጠሩ ብሮችን ማግኘት የምትችሉበት ቢዝነስ ነው። እነዚህም ቢዝነሶች ሳቀርብላችሁ የተረጋገጠ ማስረጃና እውነታ የሆነ ነው። ራሳችሁም የምትመሰክሯቸው ቢዝነስ ናቸው እነዚህ ማለት ነው። ዘጠነኛ፣ ስምንተኛውን ጨርሰን ወደ ዘጠነኛ ስንመለከት ማለት ነው የባልትና መክፈትና ማከፋፈል ማለት ነው። የባልትና ስራ እጅግ በጣም አዋጭ ነው። ከአሁን በፊትም highlight ምናልባት እዚህኛው ቻናሌ ላይ የሚሆን ሌላኛው social media platform ላይ ለቅቄ ሊሆን ይችላል። ባልትና በጣም እጅግ አዋጭ ነው። በተለይ ደግሞ በቤት ውስጥ አካባቢያችሁ ላይ ከቤት የማትወጡ፣ ልጅ የምታሳድጉ፣ እንዲሁም ደግሞ ነፍሰ ጡር የሆናችሁ፣ እንዲሁም የተለያየ አይነት ስራ ላይ በአካል ጉዳተኛ ሆናችሁ ሊሆን ይችላል። የተለያየ አይነት መንገድ ከቤት የማትንቀሳቀሱ ሰዎች ከሆናችሁ ባልትናን ብታዘጋጁ፣ በግቢያችሁ በቤታችሁ ላይ ባልትናን አዘጋጅታችሁ አካባቢያችሁ ላይ ለሚገኝ ሱፐር ማርኬት እና መርካቶ ወይም ትልልቅ ቦታዎች ላይ ለሱቆች ሊሆን ይችላል ባልትናችሁን ብታከፋፍሉ ወይም ደግሞ ሰው ያንን ባልትና የምታዘጋጁትን ያወቀ ሰው አካባቢያችሁ ላይ መጥቶ አገልግሎቱን ስለሚፈልግ ይቀበላችኋል ወይም ይረከባችኋል። እና የተረጋገጠ ነገር የምነግራችሁ ባልትና እጅግ አዋጭ ነው። ከትንሽዬ ጀምሮ በኩርቱ ፌስታል ጀምራችሁ ማለት ነው በመኪና እስከ ማከፋፈል ደረጃ መድረስ የምትችሉበት አገልግሎት ስለሆነ ባልትና በዘጠነኛ ደረጃ እጅግ አዋጭ፣ ባልትና ቤት መክፈትን ጨምሮ ማለት ነው። አነስ ያለች ሱቅ መክፈት ትችላላችሁ። ከዛም እንደነገርኳችሁ ደግሞ ማከፋፈልም ይቻላል ወደ ትልልቅ ቦታ ላይ ማለት ነው። ሱቅ ሳትከፍቱ ኦንላይን ማከፋፈልም ትችላላችሁ ማለት ነው። 10ኛ የተቀመጠው ማለት ነው የመጨረሻ የተቀመጠ የቢዝነስ ሀሳብ የአትክልት ስራ፣ ፍራፍሬ አትክልት ስራና የጁስ ቤት ስራ ነው። በጣም እጅግ አዋጭ የሆነ ማለት ነው። 10ኛ ላይ ያስቀመጥኩት። ይህም ስራ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ጎበዝ መሆን ይጠበቅባችኋል አትክልታችሁ እንዳይበላሽ እንጂ እጅግ አትራፊና ሁለቱ ተመጋጋቢ የሆነ ስራ ነው። አትክልት ወይም ፍራፍሬ ማለት ነው። በረንዳ በሱቅ መልኩ አዘጋጅታችሁ ወደ ውስጥ ላይ ማለት ነው ውስጡ ያላችሁ የ space ቦታ ላይ ጁስ መስጠት ወይም ደግሞ ጁስ አገልግሎት ማድረግ ትችላላችሁ ማለት ነው። እጅግ አዋጭ የሆነ ስራ ነው ይሄኛው ማለት ነው። እስካሁን የጠቀስኩላችሁ እንግዲህ በርካታ ስራዎች አሉ። የ decor ስራ፣ የጽዳት አገልግሎት፣ የውበት ሳሎን፣ ኤሌክትሮኒክስ ወይም ደግሞ የተለያዩ ጥገና፣ fast food፣ ዳቦ ቤት፣ coffee house፣ የዶሮ እርባታና እንቁላል ማከፋፈያ፣ ባልትና መክፈትና ማከፋፈል እንዲሁም ደግሞ የአትክልት ስራ ከጁስ ጋር በተገናኘ ማለት ነው። እነዚህን ስራዎች ብትሰሯቸው እጅግ አዋጭና ብዙ ካፒታል የማይጠይቁ ቀለል ብሏችሁ የምትሰሯቸው ስራዎች ናቸው። በጣም ምርጥ ናቸው፣ አትራፊ ናቸው። በዚህ የስራ መስክ ላይ ከሰርኩ ያለ ሰው አታዩ። ምናልባት እስካሁን ከጠቀስኳቸው ስራዎች የዶሮ እርባታ ከሰረ ልትሉ ትችላላችሁ። የዶሮ እርባታም ወይ በሽታ ከገባ ወይም ደግሞ ቢዝነሱን ካላወቃችሁት፣ እንክብካቤውን ካላወቃችሁት፣ ሁሉም የስራ መስክ ላይ በነገራችን ላይ ቁጭ ማለትም ራሱ ኪሳራ ስለሆነ እንኳን ቢዝነስ ጀምራችሁ አውቃችሁ ልብ ብላችሁ ከሰራችኋቸው እነዚህ አሁን የጠቀስኩላችሁ ከብዙዎቹ ማለት ነው ከብዙዎቹ የቢዝነስ ሀሳቦች እጅግ አትራፊና ጥሩ የምላቸው ስራዎች ናቸው። በስተመጨረሻ የምላችሁ ነገር የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ መጀመሪያ መግቢያ ላይ እንደተናገርኩት ይህ የስራ ሰው ወይም ደግሞ ቢዝነስማን የተሰኘው ዩቲዩብ ቻናሌ ላይ ከነዚህ አሁን ከጠቀስኩላችሁ በርካታ ስራዎች መካከል ማለት ነው አብዛኛዎቹን brief አድርጌላችኋለሁ። ለምሳሌ እነዚህ አሁን ቅድም የጠቀስኳቸው የቢዝነስ ሀሳቦች ላይ 10 የቢዝነስ ሀሳቦችን ጠቅሼላችኋለሁ። ወደኋላ መለስ ብላችሁ ቢያንስ አምስት የሚሆኑት የቢዝነስ ሀሳቦች ላይ እያንዳንዱ ማብራሪያ ሰጥቻለሁ። Location፣ ምን ምን አይነት ግብአት ያስፈልጋችኋል፣ የት ቦታ ብትከፍቱት አሪፍ ነው፣ ሰው እንዲወድላችሁ፣ ቢዝነሳችሁ ሰፊ እንዲሆንና ጥሩ ገበያ እንድታገኙ ምን system መጠቀም አለባችሁ፣ ሚስጥሩ ምንድን ነው የሚለውን እናገራለሁኝ። ለእነዚህ አሁን ለምትከፍቷቸው የቢዝነስ ስራዎችስ ግብአቶችን ወይም ደግሞ location፣ ማሽኖችን የት ነው የምታገኙት በቅናሽ ዋጋ የሚሉትንም አስቀምጫለሁኝ። ሄዳችሁ ወደኋላ መለስ ብላችሁ እያንዳንዱ የቢዝነስ ሀሳቦች ላይ ለምሳሌ ለመጥቀስ ያክል ስለ coffee house ካሁን በፊት ማለት ነው እንደ አንድ የጠቀስኩትን ስለ coffee house አነጋጋሪ የሆነ coffee house በምን መልኩ መክፈት እንችላለን፣ ለዛ ለ coffee house ኣችን ምን ምን አይነት ግብአቶችን መጠቀም እንችላለን እና እንዲሁም ደግሞ ሰው በብዛት እዛ coffee house ኣችን እንዲመጣ ምን system ምን ሚስጥር መጠቀም አለብን የሚለውን አስቀምጬላችኋለሁ። እሱን ካፒታል ውስጥ ምን ያክል ነው የሚያስፈልገው የሚለውን አስቀምጬላችኋለሁ። ያልጠቀስኩላችሁ ከነዚህ አሁን ካቀረብኩላችሁ 10 ቢዝነሶች መካከል ማለት ነው በቀጣይነት በደንብ አድርጌ በሰፊው ማለት ነው እያንዳንዱ ቢዝነስ ላይ መስራት ፈልጋችሁ ካፒታሉን፣ location ኑን እና ግብአቶችን የት እንደምታገኙ የምትፈልጉ ከሆነ በቀጣይ የምሰራላችሁ ይሆናል። ስለምሰራም እርግጠኛ ስለሆንኩኝ ነው። ለማታውቁኝ ያው ሀብትሽ እባላለሁ። የስራ ሰው ወይም ደግሞ businessman በመባል ነው የምታወቀው። መልካምነት፣ ደግነት የሚሞላበት እንዲህ አይነት ነገር መልእክቶችን ስናስተላልፍ ስለሆነ ይህንን የስራ ሰው ወይም ደግሞ businessman የተሰኘውን የዩቲዩብ ቻናል ወይም ደግሞ የቲክቶክ፣ የተለያዩ በ social media platform ኦች በሁሉም ማለት ነው እንድትከተሉኝና ተጠቃሚ እንድትሆኑ በአክብሮት እጋብዛችኋለሁ። በቀጣይ ማለት ነው አሁን በጠቀስኳቸውና በርካታ የቢዝነስ ሀሳቦች ላይ ቁጭ ብላችሁ ከምንም ከዜሮ ተነስታችሁ ማለት ነው ባላችሁ 10 ሺህ ብር ይኖራችሁ ይችላል፣ 50 ሺህ ብር ይኖራችሁ ይችላል፣ 100 ሺህ ብር ያላችሁ ብር matter አያደርግም። ግን ለእናንተ ልትሰሩት የምትችሉትን የቢዝነስ ሀሳብ መርጣችሁ ትሰራላችሁ። እስካሁን ድረስ ማለት ነው ከኔ ጋር አብራችሁ ቆይታችሁ ያቀረብኩትን መልእክት ስለሰማችሁኝ እጅግ ከልብ አመሰግናችኋለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ።